አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ባሳለፍነው ሐሙስ በምስራቅ ጎጃም ፍኖተ ሰላም አቅራቢያ በምትገኘው ፊራጥ ቀበሌ በሚኖሩ ሙስሊሞች ላይ የፋኖ ታጣቂዎች ተኩስ በመክፈት ከ8 ሰዎች በላይ በግፍ መገደላቸውን የአካባቢው ነዋሪዎች ለሀሩን ሚዲያ ገለጹ። ከመንግስት ጋራ በውጊያ ላይ የሚገኙት ታጣቂዎች ከኛ ጋር ሆናችሁ ካልተዋጋችሁ በሚል በየጊዜው የተለያዩ ጥያቄዎችን ሲያቀርቡ የነበረ ሲሆን፣ ግብርም ለእኛም ነው መገበር ያለባችሁ በሚል ሐሙስ ዕለት በተከፈተ ጥቃት ሰዎች በግፍ መገደላቸውን ለሀሩን ሚዲያ ገልጸውልናል። የተከሰተውን ነገር በማስመልከት ከእነሱ ጋር ያደረግነው ቆይታ አለ። ተከታተሉት። መልካም ቆይታ።
የተፈጸመው ይሄ ጉዳዩ ከፍኖተ ሰላም ከተማ ወደ 6 ኪሎ ሜትር ወደ ውስጥ ተገንጥሎ ፊራጥ የሚባል አካባቢ ቀበሌ ውስጥ ነው የተከሰተው። ሐሙስ ነው፣ ሐሙስ ዕለት ነው ጉዳዩ የተከሰተው። ጠዋት ላይ 3 ሰዓት ተኩል አካባቢ ነው የተከሰተው ጉዳዩ።
ምንድነው የሆነው ነገር? ምንድነው ያጋጠመው ነገር? በትክክል
መጀመሪያ ጉዳዩ የቆየ ነው። ከበፊት መንግስት ጋር ያለው ፋኖ ከመንግስት ጋር ባለው ግጭት እኛ ጋር አብራችሁ ተሰለፉና ተዋጉ የሚል ነበር ጥያቄያቸው መጀመሪያ ያቀረቡላቸው። አይ እኛ መንግስትም ጋር እናንተም ጋር አንዋጋም፣ እኛ አራሽ ገበሬዎች ነን፣ ምንም አይነት ፖለቲካ ውስጥም እዚህ ውስጥም አንገባም ሲሏቸው መሳሪያ ስጡን አሉ። ቆይተው አይ መሳሪያም የገዛ ነው በገንዘባችን አንሰጣችሁም፣ አትንኩን፣ እኛም አንደርስባችሁም፣ እናንተም አትድረሱብን፣ እናንተ ጋር መንግስት ጋር ምንም አይነት እንትን የለብንም፣ አንዋጋም ብለው እምቢ አሏቸው። ሶስተኛ ዙር አሁን የዛሬ 5 ወር 4 ወር አካባቢ ደግሞ ግብር ገብሩ ለኛ የሚል ደግሞ መጣ። ሶስተኛ ዙር የምን ግብር ሲባል ይሄ የመሬት ግብር አለ አይደል? የገበሬው በየአባወራው 3-3 ሺህ ብር ጥለንባችኋል፣ ያን 3 ሺህ ብር ትከፍሉናላችሁ ሲሉ አይ ለመንግስት ምንከፍለው ግብር አለ ለመንግስት እንጂ አሁን ላለው ለፋኖ ምንከፍለው ምንም አይነት ነገር የለም፣ እባካችሁ እንረስበት፣ ልጅ እናሳድግበት ብለዋቸው ሲጨቃጨቁ ሲከራከሩ አልፎ አልፎ የመጡም እየተሳደቡ ሲሄዱ ነው የቆዩት። ሐሙስ ዕለት 3 ሰዓት ተኩል አካባቢ ላይ አንድ የሆነ የዛ የሙስሊም ማህበረሰብ የሆነ ልጅ መሳሪያ ይዟል። አካባቢው ላይ እዛው ቂራአት ያለበት አካባቢ ነው። ያን መሳሪያ ይዞ ይሄ ምላጭ መሰል የሚሉት ቃታውን አስለቅቋል ይመስለኛል ሙስሊሙ ልጅ። ይመጣሉ ፋኖች ያልፉና ምላጭ ሳብክ ለምንድን ነው ሲሉት ይሄ መሳሪያው እኔ ጋር ነው ያለ እናንተ ጋር አልደረሰ ምንድን ነው ሲሉት ሲላቸው አይ እናንተ እስላሞች ምን ጠግባችኋል የሚል አንዳንድ ሃይማኖታዊ አስጸያፊ ስድቦችን አስከተሉ። ልጁም እባካችሁ ተው ሲላቸው ለካ በአራት አቅጣጫ ከበዋል መጥተዋል። በአራቱም አቅጣጫ ወዲያውኑ ተጠግተውት ዙሪያውን አፍነው ሊቀምስ ሲሉ ወዲያው ተኩስ ከፈቱበት ላዩ ላይ። እዛው እሱም መታ ሁለት መቶ ወደቀ፣ ከኋላ ገደሉት። ከዛ እዛ አካባቢ ላይ ያሉ ሴቶች፣ ሽማግሌዎች፣ ህፃናት ራሱ አልቀሩም። 8 ሰዎችን ገደሉ እዛው ዙሪያውን። ከዛ ከየአካባቢው ያለው ሙስሊም ማህበረሰብ የታጠቀው ያልታጠቀውም ሆ ብሎ አላህ አክበር እያለ ወጣ። ወዲያውኑ የተወሰነ ተኩስ ልውውጥ ተደረገ። እየሸሹ ወደ ጋራ አለው ትንሽ ዳገት ነገር ዳገቱ ጋር ሆነው እነዚህ የያዙት ክላሽ ይሄ አብራራው ምናምን ይባል ይሄ መሳሪያ ነው ደከም ያለ የያዙት። እነዛ ደግሞ የቡድን መሳሪያ ይዘዋል። መትረጊስ ጠምደው ከሩቅ መምታት ጀመሩ ሰፈሩን። ከአንድ ሰዓት በላይ ተዋጓቸው። የሙስሊሙ ማህበረሰብ ወጣ ሙሉ ነቅሎ። ከዛ በኋላ መከላከያ ከፍኖተ ሰላም ቅርብ ስለነበረ ደረሰላቸው። እነሱም ሸሽተው ወጣው ሄዱ። ትንሽ የተወሰነ ቢያንስ 3-4 ኪሎ ሜትር ዝቅ ብለው ጫካና ገደል ነገር አለ እዛ ውስጥ ገብተው መሽገዋል እስካሁንም። ከዛ ያለው ሙስሊም ማህበረሰብ ሽማግሌው፣ ይሄ ህፃናት፣ ሴቶቹ ሸሽተው ብርሸለቆ ወደሚባል ከተማ ተነስተው ሄዱ። ይሄ እንዲህ በዚህ ያለ እዛው ብርሸለቆ የሚባል ክሊኒክ የሚባል የሰፈር ስም አለ። እዛው ሆስፒታል ይሄ ክሊኒክ የለም፣ የህክምና መስጫ ማዕከል ታሞ የሄዱ ሁለት ሙስሊሞች አሉ እዛ።
የዛን ጠዋቱን ሳያውቁ ሱቢ እንደሰገዱ አጋጣሚ እዛ አካባቢ ያለው መረብ ስለነበረ ሙስሊም የተባለ እዛ ክሊኒክ የተባለ አካባቢ ላይ ሙስሊም የተባለን ግደሉ የሚል ትዕዛዝ ተሰጣቸው። ሕክምና ላይ ቁጭ እንዳሉ አውጥተው ረሸኗቸው ሁለቱ ሙስሊሞች። ሐሙስ ዋለ፣ ጁማ አድሮ ቄሶች የሃይማኖት ጦርነት እንዲነሳብን አንፈልግም፣ ሃይማኖትን አይወክሉም እነሱ፣ ስለዚህ ሬሳውም እየሸተተ ስለሆነ እናምጣላችሁና ኑና ውሰዱ አሏቸው። እኛ አንወስድም፣ ከሞቱ ወንድሞቻችን ሞቱ ነው፣ ሸሂድ ናቸው፣ እዛ እንመጣም አሉ። ለምን ጥቃት ፈጽመዋቸዋል። ከዛ ወዲያውኑ የአንዳንድ ቄሶች በመነጋገር ሽማግሌዎች ብር ሸለቆ ወደሚባል ወደ ፊራጥ ሳይሆን ወደ ቀያቸው ሳይሆን ወደ 3-4 ኪሎ ሜትር ራቅ ብሎ ብር ሸለቆ ወደሚባል ሬሳውን አመጣው እዛ ጣሉ። ያው ትንሽ ሁለቱን ቀን ውጭ ላይ ፀሐይም ምንም ስለነካው እንትን ብሏል። እዛው ብር ሸለቆ ትላንትና መቅሪብ አካባቢ ሰላት ሊደርስ አካባቢ ከደሟቸው። እዛው ብር ሸለቆ የሙስሊም መቃብር አለ እንስ ያለ እዛ ከደሟቸው። መከላከያም ተነስቶ ጥሎ ወጣ። አሁን ህፃናት፣ ሴቶች ውጭ ናቸው ያለው። ወጣቱና ጎልማሳው በሙሉ እንግዲህ ሞቱንም እየተጠባበቀ ዙሪያውን እነሱም ጠምደው እዛ ይዘዋል። ቁጭ ብሎ እየተያዩ ነው አሁን ያሉት እና በጣም የሚከብድም ነው። መኖር አትችሉም ለኛ ካልገበራችሁ የሚል በጣም አስጸያፊ ብዙ ነገሮችን ነው እየተናገሩ ያሉት እዛ። ይሄ ነው ያለው ነገር በሙሉ።
ጀዛከላህ ኸይር። የምታስተላልፈው የምትለው ነገር ካለ እድል ልስጥህ።
መርሃባ። እንዴት ነው ሙስሊምም ሆነ የክርስትናምን ተከታይ ሁሉም አንድ ላይ ተቸችሎም ተከባብሮ የኖረባት ሀገር ናት ኢትዮጵያ። እንደ ግል ግን እንደ ሙስሊም እምነት ተከታይ እየጥቃት እየደረሰ ያለው ሙስሊሙ ማህበረሰብ ላይ አብሶ አማራ ክልል ላይ ከሰሞኑ የነበረው ጎንደር ላይ ሁሉም ሰምቶታል። ባህር ዳር የተከሰተው ያ ነው። አሁንም እዚህ ፍኖተ ሰላም ዙሪያ የተከሰተ ያለ ይሄ ነው። ሁሉም በስምምነት ሁሉም ሃይማኖቶች እኩል እንደሆኑ ታይቶ ያለው ይሄ ጽንፈኛው አካልም ምንም አይነት አጸፋዊ እርምጃን ባለመውሰድ ተቻችሎ መኖርም ቢለምዱ ሁሉም ሃይማኖቶች መቻቻልን ቢለምዱ ብዬ ይሄን ሀሳብ እሰጣለሁ።
እጅግ አድርገን እናመሰግናለን። ጀዛከላህ ኸይር ለሰጠህን መረጃ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ፍራጣ ዳንከ የሚባል ቀበሌ ላይ ነው። አጀማመሩ በቃ ያው አመት ሊሞላው ነው፣ ሐምሌ ምናምን ሐዋሳ ምናምን ቀን ነው። ከዛ ጀምሮ ያው አንዳንድ ጊዜ ያው እኛ ጋር ውጡና ተዋጉ ምናምን ይሏቸው ነበር ሙስሊሞች። አንድ ሰፈር ያሉ ሙስሊሞች ነበሩ። በቃ እኛ ጋር ተዋጉ፣ እኛ ጋር ተዋጉ ምናምን ያሉ። እነዚህ ደግሞ ሙስሊሞች ደግሞ እኛ ማንም ጋር አንዋጋም፣ ሰላም ነው የምንፈልግ፣ በሰላም ነው የምንኖር ምናምን ምናምን ይላሉ። አሁን በተደጋጋሚ ይሏቸዋል። እናንተ ካልተዋጋችሁ መሳሪያችሁን ስጡን ምናምን ይሏቸዋል። አሁንም ፈቃደኛ አልሆኑም ሙስሊሙ። እኛ በሰላም መኖር የምንፈልግ የቤታችን መጠበቂያ ነው የገዛ ነው እንጂ ምንም አይደለም ምናምን እያሉ ብዙ ጊዜ እንደዚህ በተደጋጋሚ ብዙ ጊዜ እየተመላለሱ እየጠየቋቸዋል። ሙስሊሙ በቃ ምንም በሁሉም ፈቃደኛ አልሆነም። አሁን ብለው ብለው ደግሞ ኋላ ብር ገዙን፣ ይህን እምቢ ካላችሁ ብር ገዙን ምናምን የሚባል ጥያቄ ደግሞ መጣ። ያንም አንችልም በሚል ነገር ተመለሰ። ሁለተኛ ደግሞ የመሬት ግብር ለእኛ ነው የምከፍሉ እንጂ ለመንግስት አከፍሉ ምናምን ሲሏቸውም ያም በዛም እንደዛ እንደዛ ሲሏቸው ብዙ ጊዜ በቃ እዚህ ሲያስቸግሯቸው ቆዩ። አሁን በመጨረሻ እንደዛ እያሉ ኖሩ ኖሩ እንደዚህ ተሆነ እንደዚህ እናንተ አከሱም ከሱም አከሱም እንደዚህ ተሆነ ወይ እኛ ጋር ሆናችሁ ተዋጉ፣ አለዛ ለዩ በቃ ምናምን እያሉ ብዙ ጊዜ በተደጋጋሚ በጣም ይጨቃጭቋቸው ነበር። አሁን ቅርብ ጊዜ የተከሰተው ዕለት ሐሙስ ዕለት ነው። በቃ እዛ ሰፈር መጡ፣ ብዛት ሆነው መጡ፣ ታጥቀዋል በደንብ ሆነው መጡ። ከዛ በኋላ ሰፈር ላይ የሆኑ ልጆች አገኙ፣ መሳሪያ የያዙ ምናምን። እንዴት ነው ጥብቅ የምትፈቱት እኛ ስተው ምናምን እያሉ አንገራገሯቸው። እኛ ጥብቃችን የምንፈታው እኛው ስንፈልግ እንከፍተዋለን፣ ስንፈልግ እንዘጋዋለን እንጂ አንተ ስላልከን አይደለም ምናምን እየተባባሉ ሲመላለሱ እሱን ከበውት ሊይዙት ሲሉ እሱ ተኮሰና ሁለቶችን ሲመታቸው ከኋላ መቱና እሱንም ገደሉት። አንድ ልጅ ደግሞ መሳሪያ የለው ነበረ። ተነስቶ መሳሪያውን ብድግ ሊያነሳ ሲል እሱንም እዛው መቱት። ከዛ በኋላ ቀውጥ የተፈጠረ እንዳለ ተኩስ ተጀመረ። ከዛ በኋላ ተኩሱም እንዲሁ እስከ 7 ሰዓት ምናምን አካባቢ ድረስ ቆየ። ከዛ መከላከያ መጣ ተባለ። ከዛ በኋላ ነው እንግዲህ ጦርነቱ በዛ አይነት ነው የተጀመረው።
ምን ያህል ሰው ነው የሞተው? የደረሰው አደጋ ምን ይመስል ነበር? ይህንንስ ያደረገው ማን ነው?
አሁን ሰፈር መጥቶ ነው ያው እስከ ዛሬ ይታወቁ ነበር። እዛው ቀበሌ ውስጥ ስለሆኑ ይታወቁ ነበር። የሚመጡ ሰዎች አንድ አይነት ሰዎች ናቸው። እዛው በቀበሌው ነዋሪ ነበሩ። ግን አሁን ያለፈው ሐሙስ ዕለት የመጡት ግን ተቀላቅለው ነው የመጡ። የእነዛ ሰዎች ብቻ አይደሉም። እነዛም አብረው አሉ። ሌላም በቃ ታይተው የማይታወቁ በቀበሌው የሌሉ ሰዎችም አብረው አሉ። እንደዛ ሆኖ በዝተው ነው የመጡ። ትጥቅም በጣም ታጥቀው ነው የመጡ። በቃ ያው ከኛ አንድ እዛው ላይ ጦሩ ላይ አንድ 8 ሞቱ የኛ። ሌላ ቦታ ደግሞ መሀል ጋር ደግሞ ገና ጦርነቱ ሳይጀመር ለገበያ የሄዱ ክሊኒክ የሚባል ቦታ ላይ አለ። እዛ ቦታ ላይ ደግሞ በቃ ጦሩ መጀመሩን ሲያውቁ በቃ የእናንተ ሰዎች እኛን እየገደሉ አይ ምናምን ብለው እዛ ደግሞ ሲያገኟቸው ሙስሊሞችን ሁለቶችን ደግሞ እዛ ገደሏቸው። በጥቅሉ 10 ነው የሞቱ የተኛ።
አሁን አካባቢው ያለበት ሁኔታ ምን ይመስላል? አሁን በምን ሁኔታ ላይ ነው ያለው?
በጣም በስጋት ነው ያለ፣ በስጋት ነው ያለ። አሁን ለራሱ በጣም በስጋት ነው ያለ። ይመጣሉ፣ ተደራጅተው ይመጣሉ ይባላል። በጣም ልጁ ወንዱ ሴቱን ሁሉም ሰብስበው ይመጣሉ እየተባለ በስጋት ነው። አሁን እኛም ታጠቅም ዝም ብሎ ሴቱን ወደ ብርሸቆ የምትባላለች ትንሽ ብርሸቆ ወደ ብርሸቆ ሴቱን ሸኝቶ ልጁና ሴቱን ሸኝቶ እሷ በቃ ታጣቂው ጨርሶ እዛው ነው ያለ። በቃ ያው በጣም በስጋት ነው ያለ አብዱራሂም፣ በጣም በስጋት ነው ያለ።
መልካም፣ አላህ ይጠብቃችሁ። በመጨረሻም የምታስተላልፈው የምትለው ነገር ካለ እድል ልስጥ ኢንሻአላህ።
አዎ እንግዲህ መንግስትም እንትን በቃ በሰላም እንግዲህ ሁሉም ነገር መረጋጋት ነው ያለበት። በሽማግሌም ተሆነ በምን ተሆነ መረጋጋት ነው ያለበት። በአንድ የኖረ ህዝብ ነው። በጣም በአንድ የኖረ ህዝብ ነው። አሁን አዲስ ነገር የተፈጠረ ነገር ነው እንጂ አሁን በቅርብ ጊዜ ነው እንጂ አብሮ የኖረ ነው። በምንም በምንም ሰላም ነው የሚቀድም ብዬ ነው የማስበው።
ጀዛከላህ ኸይር፣ አላህ ይጠብቃችሁ። ሽክራን ወንድሜ፣ አላህ ይጠብቃችሁ።
አመሰግናለሁ። ሽክራን።
እሺ፣ እናመሰግናለን። ከአሁን ቀደምም በተለያዩ አካባቢዎች መሰል ጥቃቶች የደረሱ መሆናቸው የተገለጸ ሲሆን በተለይም ደግሞ እነዚህ አካላቶች በእንዲህ ያለ መልኩ ሙስሊሙ ማህበረሰብ ላይ የሚደርሰው ጥቃት እርስ በርስ በሚኖር ግንኙነት ላይ የራሱን መጥፎ አሻራ የሚያሳርፍ በመሆኑ ጥንቃቄ መደረግ አለበት ሲሉ አስተያየታቸውን ለሃሩን ሚዲያ ገልጸዋል። የተከበራችሁና የተወደዳችሁ ተመልካቾቻችን ይህንን በተመለከተ ያጠናቀርነው ልዩ ዘገባ ይህንን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።